ምዕራፍ 9 ከ10 እስከ 18 ያለውን ነው የምንቀጥለው። ካለፈው ሳምንት የሚቀጥል ነው። በጌታ ስም አነባዋለሁ። በደማስቆ ሐናንያ የሚሉት አንድ ደቀ መዝሙር ነበረ። ጌታም በራእይ ሐናንያ ሆይ አለው። እርሱም ጌታ ሆይ እነሆኝ አለ። ጌታም ተነስተህ ቅን ወደሚባለው መንገድ ሂድ፣ በይሁዳ ቤት ሳውል የሚሉትን አንድ የጠርሴስ ሰው ፈልግ፣ እነሆ እርሱ ይጸልያልና። ሐናንያ የሚሉትም ሰው ገብቶ ደግሞ እንዲያይ እጁን ሊጭንበት አይቷል አለው። ሐናንያ መልሶ ጌታ ሆይ በኢየሩሳሌም በቅዱሳን ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙ ሰዎች ሰምቻለሁ። በዚህም ስም የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን አለው አለ። ጌታም ይህ በአሕዛብ በነገስታት በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁና አለው። ሐናንያም ሄዶ ወደ ቤቱ ገባ፣ እጁንም ጫኖበት ወንድሜ ሳኦል ሆይ ጌታ እርሱ በመጣህበት መንገድ የታየህ ኢየሱስ ነው፣ ደግሞ ታይ ዘንድ መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለ። ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ። ያን ጊዜም ደግሞ አየ፣ ተነስቶም ተጠመቀ፣ መብልም በልቶ በረታ። በደማስቆ ካሉ ደቀ መዛሙርት ጋር ጥቂት ቀን ኖረ ይላል። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። አንተ ቃልህ ንግግር ብቻ አይደለም፣ ቃልህ ጽሁፍ ብቻ አይደለም፣ ቃልህ እንጀራ ነው። ሰው በእንጀራ ብቻ አይኖርም ኖ ብለሃልና ለነፍሳችን የሆነ ማዕድ ነው ጌታ ቆርሰህ ትሰጠን ዘንድ፣ ነፍሳችንን ትመግባት ዘንድ፣ በዚህ ሰዓት ደግሞ ጌታ ሆይ ቃልህ እውቀትም አለውና የማናውቀውን ታሳውቀን ዘንድ፣ ቃልህ መንፈስ ነውና ነው ጅማትን፣ ቅልጥምን፣ አጥንትን፣ መንፈስ ነፍስን penetrate እያደረገ ነው ያንተን ሀሳብ ብቻ በእኛ ውስጥ ያስቀምጣልና እባክህ ጌታ በቃልህ እየመረመርከን መጣል የሚገባንን እያስጣልክ መያዝ የሚገባንን ታስጨብጠን ዘንድ እንጸልያለን። እኔም ባሪያ በፍጹም ግልጽነት ቃል መናገር እንድችል እርዳኝ፣ በኢየሱስ ስም አሜን። የዛሬው ትምህርት ክፍል በመለኮት የተመረጠ የሚል ነው። በመለኮት የተመረጠ፣ chosen by divine የሚል ነው። Chosen by divine የሚል ነው። ሶስት ነገሮች ነው የምንመለከተው። በመጀመሪያ በመለኮት ወደ ተመረጠው የተላከ ሰው የሚለውን እናያለን። በመለኮት ወደ ተመረጠው የተላከ ሰው ያው አናንያ እንደሆነ እናያለን። በዚህ ውስጥ ሶስት ነገሮች እናያለን። አንደኛ የተለየ አገልጋይ እንደሆነ አናንያ separated servant እንደሆነ እናያለን። ሌላው ተጠራጣሪ አገልጋይ ወይም ደግሞ skeptical servant። Skeptical servant ማለት not easily convinced የማይሆን፣ በቀላሉ convinced የማይሆን አገልጋይ እንደሆነ እናያለን። ሌላው ታዛዥ አገልጋይ submissive servant እንደሆነ እናያለን። በሁለተኛ point የምንመለከተው በመለኮት የተመረጠው ሰው የት ነበር ቆይታው? ሳኦል ወይም ጳውሎስ ጌታ ከተገለጠለት በኋላ በመለኮት የተመረጠው እሱ ነው እና የት ነበር ቆይታው የሚለው እናያለን። በመጀመሪያ his residence የነበረበትን ቦታ እናያለን። His praying እንዴት ይጸልይ እንደነበረ እናያለን። His vision ጌታ በደማስቆ ከተገለጠለት በኋላም ደግሞ አይኑ ታውሮ vision ያይ ነበረ። ሌላው በሶስተኛ ደረጃ በመጨረሻ የምናየው መለኮት በመረጠው ሰው ላይ ያለው ዓላማ፣ እግዚአብሔር በጳውሎስ ላይ ያለው ዓላማ ወይም ደግሞ እግዚአብሔር በመረጣቸው ሰዎች ላይ ያለውን ዓላማ እናያለን። አንደኛው የጌታን ስም መሸከም፣ bearing God's name፣ የእግዚአብሔርን ስም መሸከም። ሁለተኛ የተመረጠ ዕቃ መሆን፣ chosen vessel መሆን ማለት የተመረጠ ዕቃ ለእግዚአብሔር መሆን። ሌላው ስለ ጌታ ስም መከራ መቀበል፣ receiving suffering for God's name፣ ስለ እግዚአብሔር ስም መከራን መቀበል እና እሱን እናያለን። አሁን በመጀመሪያ እንግዲህ የምናየው በመለኮት ወደ ተመረጠው የተላከው ሰው ስለ አናንያ እናያለን። አናንያ ማን ነው የሚለው እናያለን። መጽሐፍ ቅዱሳችን ውስጥ በሐናንያ የሚጠሩ በአዲስ ኪዳን ውስጥ ሶስት ሰዎች ናቸው። አንደኛው ትዝ ይላችኋል፣ አናንያ እና ሰጲራ፣ ሐዋርያት ሥራ ምዕራፍ 5 ከ1 እስከ 10 እንደምናያቸው የመሬቱን ሽያጭ በከፊል ደብቀው በጴጥሮስ ፊት መጥተው መንፈስ ቅዱስን ለማታለል ሲሞክሩ እግዚአብሔር የቀሰፋቸው ናቸው። ሁለተኛው ግን ሐናንያ ማን ነው? በመጽሐፍ ቅዱሳችን ሐዋርያት ሥራ ምዕራፍ 23 ከ1 እስከ 5 አነበዋለሁ። ጳውሎስም ሸንጎውን ትኩር ብሎ ተመልክቶ ወንድሞች ሆይ እኔ እስከዚች ቀን ድረስ በመልካም ሕሊና ሁሉ በእግዚአብሔር ፊት ኖሬአለሁ አለ። ሊቀ ካህናቱም ሐናንያን አፉን ይመቱት ዘንድ ባጠገቡ ቆሞ የነበሩትን አዘዘ። በዚያን ጊዜ ጳውሎስ አንተ በኖራ የተለሰነ ግድግዳ፣ እግዚአብሔር አንተን ይመታ ዘንድ አለው። አንተ በሕግ ልትፈርድብኝ ተቀምጠህ ሳለ ያለ ሕግ እመታ ዘንድ ታዛለህን? አለው። ባጠገቡ የቆሙትም የእግዚአብሔርን ሊቀ ካህን ትሳደባለህን? አሉት። ጳውሎስም ወንድሞች ሆይ ሊቀ ካህን መሆኑን ባላውቅ ነው፣ በሕዝብ አለቃ ላይ ክፉ ቃል አትናገር ተብሎ ተጽፏል አላቸው። እንዴት ነው ጳውሎስ ከሳንሃድሪያ ፈቃድ ተቀብሎ ነው ሊቀ ካህኑ ፈርሞለት ጽፎለት ነው ደብዳቤ በደማስቆ ሊያሳድድ የሄደው ክርስቲያኖችን።
አሁን ግን እዚህ ጋር እንዴት ነው ሊቀ ካህኑን አላውቅም የሚለው? ጳውሎስ ከሊቀ ካህኑ ተፈርሞለት ሄዶ በደማስቆ ያሉትን ክርስቲያኖች እያሳደደ እያለ እዚህ ጋር ግን እግዚአብሔር ሊቀ ካህን ትሳደባለህ ባሉት ጊዜ ጳውሎስም ወንድሞች ሆይ ሊቀ ካህን መሆኑን ባላውቅ ነው አለ። ይህን ነገር ለማስታረቅ ቀላል ነው። ምክንያቱም ጳውሎስ ጌታን የተቀበለ ጊዜ የነበረው ሊቀ ካህን ቀያፋ ነበረ፣ ማለት በኢየሱስ ዘመን የነበረው። እና ጳውሎስ ያገለገለው ወደ 35 ዓመት ይሆናል በህይወቱ። እዚህ ደግሞ ታስሯል። የአገልግሎቱ ጊዜ እያከተመ እየሄደ ነው። ምዕራፍ 23 ሐዋርያ ስራ ላይ ነው። በእርግጥ በ27 ላይ ነው የሚያልቀው። ግን የሚገርማችሁ በጳውሎስ አገልግሎት ዘመን ውስጥ እንግዲህ የተለወጡ ሊቀ ካህናቶች አሉ። ስለዚህ ጳውሎስ ይሄን ሊቀ ካህን አያውቀውም እንጂ ጳውሎስ በእርግጥ ከሳንሃንድሪያ ሊቀ ካህኑ ፈርሞለት በደማስቆ መንገድ ላይ ሄዶ ነው ጌታ ኢየሱስ ክርስቶስ የተገናኘው። ስለዚህ እንዴት ሊቀ ካህኑን አያውቅም ብለን ጥያቄ ምናልባት click ካደረገብን ከፈጠረብን መልሱ ቀላል ነው። ምክንያቱም ጳውሎስ ለረጅም ጊዜ ነው ጌታን ያገለገለው፣ ወደ 35 ዓመት ነው። እና እሱ በዳነበት ጊዜና ታስሮ በነበረበት ጊዜ ባለው gap ውስጥ እንግዲህ ወደ 30 ዓመት ሊሆን ይችላል። በዛ ጊዜ የነበረውን ሊቀ ካህን ስለማያውቀው ነው። እግረ መንገድ ልንገራችሁ ብዬ ነው። እንግዲህ ይሄ አንደኛው የሐናንያና ሰጲራ ናቸው ብያቸዋለሁ። ሁለተኛው ሊቀ ካህኑ ነው በሐናንያ ስም የሚጠራው። ሶስተኛው ግን ዛሬ የምንመለከተው ሐናንያ ማን ነው ለሚለው ሐዋርያት ሥራ ምዕራፍ 22 ከ11 እስከ 15 እንደዚህ ይለናል። ከዚህም ብርሃን ክብር የተነሳ ማየት ባይሆንልኝ ከኔ ጋር የነበሩ ሰዎች እጄን ይዘው እየመሩኝ ወደ ደማስቆ ደረስኩ። በዚያም የኖሩት አይሁድ ሁሉ የመሰከሩለት እንደ ሕጉ በጸሎት የተጋ ሐናንያ የሚሉት አንድ ሰው ነበረ። እርሱ ወደ እኔ መጥቶ በአጠገቤ ቆመ። ወንድሜ ሳኦል ሆይ እይ አለኝ። እኔም ያን ጊዜ ወዲያውኑ ወደ እርሱ አየሁ። እርሱም አለኝ፣ የአባቶችን አምላክ ፈቃድ ታውቅ ዘንድ ጻድቁ ታይ ዘንድ ከአፉም ድምፁን ትሰማ ዘንድ አስቀድሞ መርጦሃል። ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆንለታለህ። ሐናንያ ማን ነው ለሚለው መልስ እዚሁ ላይ ይናገራል። Detail መጽሐፍ ቅዱስ የሚነግረን ነገር የለም። ግን ሐዋርያት ሥራ ምዕራፍ 22 ከ11 እስከ 15 ስትመለከቱ በዚያም ቤት በደማስቆ፣ ደማስቆ ማለት የሶሪያ ዋና ከተማ ነች። ከኢየሩሳሌም የ6 ቀን መንገድ ነው። ወደ 150 ኪሎ ሜትር ነው። ስለዚህ በደማስቆ በዚያ የኖሩት አይሁድ ሁሉ የመሰከሩለት ሰው ነው። ይሄ ሰው በጣም ጥሩ ምስክርነት ያለው፣ ጥሩ አርአያ role model ሊሆን የሚችል ሰው ነው። ሁለተኛ ደግሞ እንደ ሕጉ በጸሎት የተጋ ሐናንያ የሚሉት አንድ ሰው ነበረ። በጸሎት የሚተጋ ሰው ነበር። ይሄ ሰው ነው እንግዲህ ሐናንያ የተባለ ጳውሎስን ያገለገለው ሰው፣ በአይሁዶች የተመሰከረለት፣ እንዳውም ደግሞ በጸሎት የተጋ። እንዳውም ምን ይላሉ? በደማስቆ ላሉት ክርስቲያኖች፣ ደማስቆ ለሚኖሩት ክርስቲያኖች ሐናንያ ጥሩ role model ስለሆነ leader ኣቸው ሳይሆን አይቀርም ይላሉ። እንዳውም ጳውሎስ እያሳደደ ከሊቀ ካህኑ ፈቃድ ተቀብሎ የሄደው ደማስቆ ነው። ደማስቆ ሲሄድ target ኡ አንዱ ሐናንያ ነበር የሚሆነው። ምክንያቱስ ቢባል የነሱ leader፣ የነሱ መሪ በአይሁዶች ክርስቲያኖች ማለት ያመኑት አይሁዶች ክርስቲያኖች ዘንድ ጥሩ ምስክርነት ያለው በጸሎት የተጋ ሰው ስለነበረ ጳውሎስ መጀመሪያ እሱን ነበረ አድኖ የሚይዘው። ግን የሚገርማችሁ ጌታ አስቀድሞ ይሄንን ሐናንያን ሊይዝ ወይም ደግሞ የእሱ ጋር የነበሩትን የክርስቶስ ደቀ መዝሙሮችን ሊይዝ ሄዶ ጳውሎስ በነ ሐናንያ እግር ስር ግን የናዝሬቱ ኢየሱስ አንበረከከው። ስለዚህ ሐናንያ ማለት ያ ነው። እስቲ ስለ ሐናንያ ቅድም የተናገርኩት blueprint ኡ ላይ ሶስት ነገሮችን እናይ። አንደኛ በመለኮት የተመረጠው ሰው ጋር የተላከው እንግዲህ ይሄ ነው። በመለኮት የተመረጠው ማን ነው? ጳውሎስ ነው። ለኔ የተመረጠ እቃ ነው ወይም ደግሞ vessel ነው ብሏል ጌታ ኢየሱስ ክርስቶስ። ስለዚህ ሂድ ብሎታል። ለእግዚአብሔር የተመረጠ ሰው ጳውሎስ ነው እና ሁላችንም ራሳችንን ብንመለከተው በጥሪያችን ውስጥ divine calling ብቻ ሳይሆን divine election ም አለ። ጌታ መርጦናል፣ ከዓለም መርጦናል። ስለዚህ የተመረጠ ሰው ስለሆነ ጳውሎስ፣ ከጳውሎስ ህይወት የምንማረው ነገር አለ፣ ከሐናንያም ህይወት የምንማረው ነገር አለ። የሐናንያ ህይወት ላይ እንግዲህ ወደ ተመረጠው ወደ ጳውሎስ ተልኮ ሲሄድ ሶስት ነገሮች እናያለን። አንደኛ the separated servant ነው ብለናል። የተለየ አገልጋይ መሆኑን እስቲ እንመልከት። ቁጥር 10 ላይ ሐዋርያ ሥራ ምዕራፍ 9 በደማስቆ ሐናንያ የሚሉት አንድ ደቀ መዝሙር ነበር። ጌታም በራእይ ሐናንያ ሆይ አለው። እርሱም ጌታ ሆይ እነሆኝ አለ። መጀመሪያ የምናየው የሐናንያ he was living በደማስቆ የሚኖር ሰው እንደሆነ ነው የምንመለከተው። በደማስቆ የሚኖር ሰው ምን አይነት ሰው ሆኖ ነው የሚኖረው በደማስቆ? ቅድም እንዳነበብኩላችሁ ሐዋርያ ሥራ 22:12 ላይ በዚያ የኖሩትን አይሁድ ሁሉ የመሰከሩለት መልካም ምስክርነት ያለው በጸሎት የሚተጋ ሰው ነበር። ወገኖቼ ጌታ በየትም ቦታ agent ኦች አሉት፣ ወይም አምባሳደሮች አሉት፣ ወይም human messenger ኦች አሉት። ደማስቆ ላይ ጌታ ኢየሱስ የሱ የሆነ ጌታ የመረጠው ሰው አለ። እዛ ግን ሲኖር ይሄ ሐናንያ በደማስቆ ሲኖር መልካም ምስክርነትን ይዞ ነው፣ በጸሎት እየተጋ ነው። ምናልባት ዛሬ እኛ በአሜሪካ የምንኖር ቅዱሳን ነን። በካናዳም አሉት እግዚአብሔር፣ በኬንያም አሉት፣ በአውስትራሊያም አሉት፣ በአውሮፓ በየትም ቦታ አሉት ጌታ። ግን ምን ያህል ህይወታችን ጥሩ ምስክርነት አለው? At the same time ደግሞ ምን ያህል በጸሎት እንተጋለን? ከሐናንያ ህይወት እንግዲህ ምንማረው ይሄ ነው። ከመልካም ምስክርነት ጋር መኖር፣ በጸሎት እየተጉ መኖር መባረክ ነው። ክርስቲያን ሆኖ ጥሩ ምስክርነት ሳይኖረን በጸሎት ሳንተጋ ሰነፎች ሆነን ከመኖር እግዚአብሔር እንደ ሐናንያ ትጉዎች ሆነን፣ አሁን ሐናንያ ያው ጌታ በመጣ ጊዜ ይሄ ሰው ጋር ይመቸው ነበር። በቃ ጥሩ ምስክርነት አለው፣ በጸሎት ይተጋል። ስለዚህ እንደዚህ አይነቱ messenger ተነስ ብሎ ለመላክ ጌታ ይመቸዋል። ግን የማይጸልይ ክርስቲያን፣ ጥሩ የህይወት ምስክርነት የሌለው ሰው ትንሽ አስቸጋሪ ነው። He was living ደማስቆ፣ እንግዲህ በደማስቆ ይኖር ነበር። ሌላው he was learning ከማን? ከኢየሱስ ደቀ መዝሙር ነበር ይላል። በደማስቆ ደቀ መዝሙር ነበር። በጌታ እግር ስር የተማረ የክርስቶስ ተማሪ፣ የክርስቶስ ተከታይ ነበር። ሐዋርያ ሥራ ምዕራፍ 9:10 ላይ እንዲህ ይላል፣ በደማስቆ ሐናንያ የሚሉት አንድ ደቀ መዝሙር ነበረ። የፈሪሳውያን አይደለም፣ የመጥምቁ ዮሐንስ ደቀ መዝሙር አይደለም፣ የኢየሱስ ደቀ መዝሙር ነበር። የጌታ ደቀ መዝሙር ሆኖ ባስቀመጠን ስፍራ መገኘት ምን ያህል ጥሩ መሰላችሁ? ለምሳሌ አሁን ሐናንያ ለጳውሎስ አገልግሎት ጌታ ጴጥሮስንና ዮሐንስን አላከው። ትዝ ይላችኋል። በሰማርያ ፊልጶስ ካገለገላቸው በኋላ መንፈስ ቅዱስ እንዲሞላ ጴጥሮስና ዮሐንስ ነበሩ ከኢየሩሳሌም የመጡት። አሁን ግን እግዚአብሔር በጸሎት የሚተጋ ጥሩ ምስክርነት ያለው ሰው ስላለው፣ ጥሩ ደቀ መዝሙር ስላለው በዛ ቦታ ጳውሎስን ለማገልገል የግድ እነ ጴጥሮስ መጠራት አላስፈለጋቸው። የበጉ ሐዋርያት እንዲመጡ አላስፈለገ። ይሄ ሰው ብዙ እውቅናም የለውም። በእርግጥ በአይሁዶች ዘንድ እውቅና አለው። ነገር ግን በአሕዛብ ቤተክርስቲያን ዘንድ በሌሎቹ ገና የሰፋ እውቅና ያለው ሰው አይደለም። ግን የሚገርማችሁ የጌታ ደቀ መዝሙር ነበር፣ በጸሎት ይተጋል፣ ጥሩ ምስክርነት ያለው ነበርና ስለዚህ ሐናንያ ከጌታ የተማረ ስለሆነ የሚመች ሰው ነበር ማለት ነው ለመንፈሳዊ አሰራር። ዛሬም ወገኖቼ የጌታ ደቀ መዝሙር ሆነን በአሜሪካ መቀመጥ መታደል ነው። ወገኖቼ ዛሬ ብዙ ሰዎች የብዙ ነገር ተማሪዎች ናቸው፣ ደቀ መዝሙር ናቸው። ኢየሱስ በነበረበት ጊዜ ፈሪሳውያን ደቀ መዝሙር ነበሩ፣ የመጥምቁ ዮሐንስ ደቀ መዝሙሮች ነበሩ፣ የኢየሱስ ደቀ መዝሙሮች ነበሩ። ዛሬም የተለያየ ሃይማኖት ደቀ መዝሙሮች አሉ። እኛ ግን የኢየሱስ ደቀ መዝሙር ሆነን እግዚአብሔር ባስቀመጠን ስፍራ መቀመጥ መታደል ነው። ለምን? ከጌታ እየተማረ ጌታን የሚከተል ሰው ነው። ሌላ እንግዲህ መጀመሪያ he was living ደማስቆ፣ ሁለተኛ he was learning፣ ሶስተኛ he was listening፣ ጌታን የሚሰማ ሰው ነበር። እስቲ እንየው እዛው 9:10 ላይ ምን ይላል? በደማስቆ ሐናንያ የሚሉት አንድ ደቀ መዝሙር ነበረ። ጌታም በራእይ ሐናንያ ሆይ አለው። እርሱም ጌታ ሆይ እነሆኝ። አያችሁ፣ በጎቼ ድምፄን ይሰማሉ አለ። እንደ ሳሙኤል ኤሊ ጋር የሚሮጥ ሰው አይደለም። Matured ነው፣ አድጓል። የጌታን ድምፅ መለየት ችሏል። ጌታ ሆይ እነሆኝ ማለት አንዳንድ ሰው ህልም ያልማል፣ vision ያያል። አንዳንዱ ከሴጣን ይሁን ከስጋ ይሁን ከምን እንደሆነም አይታወቅም፣ ግን እንወናበዳለን። ሐናንያ ግን የጌታን ድምፅ ጠንቅቆ ያውቃታል። ለምን? የጌታ ደቀ መዝሙር ነው። በጸሎት የሚተጋ ሰው ነው። ጥሩ ምስክርነት ያለው ሰው ስለነበረ ጌታ መጥቶ ሲያናግረው እርሱም ጌታ ሆይ እነሆኝ አለ። ትዝ ይላችኋል። ሳሙኤል ጌታ በጠራው ጊዜ ልጅ ስለነበረ ኤሊ ጋር ነበረ የሚሮጠው። አራት ጊዜ ይሆናል ኤሊ ጋር የሮጠው። በኋላ ኤሊ አስተዋለና እነሆኝ ባሪያህ ይሰማል በል ብለህ መልስለት ሲለው ጊዜ ነው ያኔ የእግዚአብሔርን ድምፅ መስማት የቻለው። ዛሬ ስንቶቻችን እንደ ሐናንያ ጥርት ያለች የጌታን ድምፅ እንሰማለን? በጎቼ ድምፄን ይሰማሉ ይላል። ምን ያህል የጌታን ድምፅ እንሰማለን? ራሳችንን በዚህ ውስጥ መፈተሽ እንችላለን። ሌላው he was leaning። Leaning ማለት surrender መሆን። ጌታ ኢየሱስን ምን ብሎ ነው የሚጠራው? Lord ብሎት ነው። ጌታ ሆይ ብሎ ነው። እርሱም ጌታ ሆይ እነሆኝ ማለት ለጌታ surrender የሆነ ነው፣ የተማረከ ነው። ራሱን ለጌታ በቃ ሰጥቷል ይሄ ሰው። ስለዚህ ኢየሱስን እንደሚገባ ጌታ ያደረገ ነው። በህይወቱ ላይ የሚጸልይ ሰው ነው ይሄ ሰውዬ። ጥሩ ምስክርነት ያለው ሰው ነው። ጌታን የሚሰማ ሰው ነው። እንደገና የጌታ ደቀ መዝሙር ነው። ስለዚህ እንደዚህ አይነት ሰው ነበረ በደማስቆ ይኖር የነበረው። ሐናንያ ማለት ይሄ ነው። ሌላ ያው ሰው ነውና ደካማ ጎን ሊኖረው ይችላል። በእርግጥም ደግሞ ይሄ ማንም ሰው ሊጠይቀው የሚችለው ጥያቄ ነው። ማርያምን አሁን መጥቶ ገብርኤል ምን አላት? ድንግል ሆና ትጸንሻለሽ ባላት ጊዜ ወንድ አላውቅም፣ ይሄ እንዴት ይሆንልኛል ብላለች። ሐናንያ ስለ ጳውሎስ የሰማው ብዙ ነገር አለ እና የሰማው ነገር ጋር clash የሚያደርግ የሚጋጭበትን ነገር ነው እግዚአብሔር ይዞበት የመጣ። ከ11 ጀምሬ አነባዋለሁ። እንደዚህ ይላል፣ ጌታም ተነስተህ ቅን ወደሚባል መንገድ ሂድ፣ በይሁዳ ቤት ሳኦል የሚሉት አንድ የጠርሴስ ሰው ፈልግ፣ እነሆ እርሱ ይጸልያል። ሐናንያ የሚሉትም ሰው ገብቶ ደግሞ እጁን ሲጭንበት አይቷል አለው። ሐናንያም መልሶ ጌታ ሆይ በኢየሩሳሌም በቅዱሳን ላይ ስንት ክፉ ነገር እንዳደረገ ስለዚህ ሰው ከብዙ ሰዎች ሰምቻለሁ። በዚህ ስም የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን አለው አለ። ጌታም ይህ በአሕዛብ በነገስታት በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንደሚያስፈልገው እኔ አመለክትሃለሁ አለ። The skeptical servant ማለት not easily convinced፣ እግዚአብሔር ላመጣለት መልእክት ወዲያውኑ አሜን ይሁን አላለም። ጌታ ሆይ እንዴ ስለ ጳውሎስ እኮ የሰማሁት ነገር አለ። ይሄ ሰው እኮ ከሊቀ ካህኑ ከሳንሃድሪያ ከተባለው ከነዛ ከሰባዎቹ leaders ፈቃድ ያገኘ ሰው ነው እና እያሰረ ያለ ሰው ነው። እንዴት ነው እሱ ጋር የምትልከኝ? ሙሴም እኮ ፈርዖን ጋር ሲላክ እግዚአብሔር ጋር ትንሽ dialogue ፈጥሯል፣ ክርክር ፈጥሯል። እግዚአብሔር በመጨረሻ ላይ ነው አሮንን አፍ ያደረገለት እና ማንም ሰው የሚጠይቀውን ጥያቄ ነው ሐናንያ የጠየቀው። እና እዚህ ላይ ትንሽ ምንድነው easily convinced እንዳልሆነ እናያለን። እና ሁላችንም ጋር ይሄ ድካም አለ። ጌታ ቢመጣ በአንድ ጊዜ አእምሯችን ላይቀበል ይችላል። ምክንያቱም ስለ ጳውሎስ አስቀድሞ የሰማው ነገር አለ። በኋላ ላይ ግን ጌታ እንደ convince እንደሚያደርገው ደግሞ እናያለን። እና የመጀመሪያው እንግዲህ ሐናንያ እዚህ ጋር commanded servant የታዘዘ አገልጋይ እንደሆነ እናያለን። በዚህ በተጠራጣሪ አገልጋይ ስር ሶስት ነገሮች እናያለን። ማለት the skeptical servant በሚለው ውስጥ ሶስት ነገሮች እናያለን። አንደኛው commanded servant ነው፣ የታዘዘ አገልጋይ ነው። ማለት ጌታ ሂድ ብሎታል፣ ፈልግ ብሎታል። ምንድነው ሂድ ያለው? ጌታም ተነስተህ ቅን ወደሚባለው መንገድ ሂድ። ይሄ ትእዛዝ ነው። ዮናስን ወደ ነነዌ ሂድ እንዳለው፣ እኛን ወደ ዓለም ሁሉ ሂዱ ያለ ጌታ ሐናንያንም ቅን ወደ ተባለች ወደዛ ሂድ፣ ጴጥሮስን ወደ ቆርኔሌዎስ ቤት መሄድ እንዳለበት በራእይ እንደተናገረው ዛሬም ጌታ ተነስተህ ቅን ወደሚባለው መንገድ ሂድ ብሎ ሲያዘው እናያለን። እና ይሄ ሰው መለኮታዊ ትእዛዝ የመጣበት አገልጋይ ነው። ሌላው ደግሞ ፈልግ የተባለው አለ። በይሁዳ ቤት ሳኦል የሚሉትን አንድ የጠርሴስ ሰው ፈልግ። ይሄ ይሁዳ ማን እንደሆነ አይታወቅም። ከመጽሐፍ ቅዱስ reference ብዙ በይሁዳ ስም የሚጠሩ አሉ። ግን በደማስቆ ያለ ይሁዳ ነው። አማኝ ይሁን ምን ይሁን ብዙ አይናገር መጽሐፍ ቅዱስ። ግን ይሁዳ ቤት ውስጥ አይኑ ታውሮ በጾም በጸሎት እዛ ቤት እንደነበረ እናያለን። እና በይሁዳ ቤት ሳኦል የሚሉትን አንድ ሰው ፈልግ። ጌታ ያዘዘው ሁለት ነገር ነው። ሂድ ወደ ቅን ወደ ተባለችው መንገድ፣ እዛ ደግሞ ይሁዳ ቤት ሳኦል የሚባለውን ፈልግ ነው የተባለው። እና ጌታም ተነስተህ ቅን ወደሚባለው መንገድ ሂድ፣ በይሁዳ ቤት ሳኦል የሚሉትን አንድ የጠርሴስ ሰው ፈልግ። ይሄ እንግዲህ commanded servant ማለት የታዘዘ አገልጋይ እንደሆነ ነው። ሌላው በሁለተኛ point የምናየው concerned servant ማለት የአገልጋዩን ስጋት እናያለን። ስጋት እንዳደረበት ቅድም እንዳልኳችሁ ሐናንያም መልሶ ጌታ በኢየሩሳሌም በቅዱሳን ላይ ስንት ክፉ ስጋት ነበረው። ሌላው ግን ሶስተኛ point የምናየው consoled servant ማለት consoled servant ማለት ጌታ እንዴት እንዳጽናናው እንዳበረታው እናያለን። ከ15 እስከ 16 ጌታም ይህ በአሕዛብ በነገስታት በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነው፣ ሂድ ባለው ጊዜ ሐናንያ ከዛ በኋላ ግን ብድግ ብሎ ሲሄድ ነው የምናየው። ለምን ቢባል እግዚአብሔር በዚህ ቃል አጀገነው ወይም አበረታው። ስለ ሐናንያ የመጨረሻ የምናየው እዚህ ጋር ታዛዥ አገልጋይ እንደሆነ ነው። The submissive servant የሚለው ነው። ከ17 እስከ 18 እናያለን። በዚህ ምን አይነት ታዛዥ አገልጋይ ማለት እርግጥ ነው ጥያቄውን ጌታን ጠይቋል፣ ግን ድርቅ ሲል አናይም። እጥፍ ሲል flexible ሲሆን እናያለን። አንዳንድ ጊዜ እኛ ብዙ ምልክቶች እንደ ጌዲዮን እንጠይቃለን። አንዳንድ ምልክት መጠየቅ ኃጢአት አይደለም፣ ግን እግዚአብሔር convince ካደረገን በኋላ መታዘዝ ብቻ ነው ከኛ የሚጠበቀው። ከ17 ጀምሮ እስከ 18 እንደዚህ ይላል። ሐናንያም ሄዶ ወደ ቤቱ ገባ። አያችሁ፣ ሂድ ተባለ፣ ብድግ ብሎ ሄደ፣ ወደ ቤቱ ገባ። ዛሬ ወገኖቼ ጌታ ለሚያዘን ነገር ምንም መስዋዕት ከማንጋጋት ይልቅ ለእግዚአብሔር መታዘዝ ከመስዋዕት ይበልጣል። የአውራ ስብ ከማቅረብ ይበልጣል። ሳኦልን ንግስናው እንዳይቀጥል ያደረገው አለመታዘዝ የሚል አመፀኝነት፣ rebellion። ዳዊት ደግሞ እንደ ልቤ ያሰኘው እግዚአብሔር መታዘዙ ነው። ይሄ ነው ዋናው ነገር። ዛሬ በሱ ደስ የሚለኝ የምወደው ልጄ የሚለው ጌታ ኢየሱስን እስከ መስቀል ሞት ስለታዘዘው ነው። ዛሬ ምን ያህል ታዛዦች ነን? ሂዱ ቢለን ጌታ እንግዲህ በየስፍራው አስቀምጦናል፣ በየቦታው አስቀምጦናል። ከእያንዳንዳችንን ግን ጌታ ነገ ለሚያዘን ምን ያህል available ነን ማለት ፈቃደኞች ሆነን ራሳችንን እንሰጣለን። ሐናንያ ሄዶ ወደ ቤቱ ገባ። የት? ይሁዳ ቤት ገባ፣ ሳኦል ያለበት ቤት። ከዛ በኋላ የሆኑ ሶስት ነገሮች ያሳያቸዋለሁ። አንደኛው respond ሲያደርግ ለመለኮታዊ ነገር ሲታዘዝ እናያለን። ሐናንያም ሄዶ ወደ ቤቱ ገባ፣ እጁን እንደጫነበት እናያለን ሳኦል ላይ። ሁለተኛው his reaction፣ reaction ኑ ምንድን ነው? መጀመሪያ እንደገባ ያለውን ስሙ። ወንድሜ ሳኦል ሆይ፣ ጌታ እርሱ በመጣህበት መንገድ የታየህ ኢየሱስ ነው፣ ደግሞ ታይ ዘንድ መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለው። ወዲያውም እንደ ቅርፊት ያለ ከዓይኑ ላይ ወደቀ። የዛን ጊዜ ደግሞ አየ፣ ተነስቶም ተቀመጠ። ገና እንደገባ የነበረው reaction brother ብሎ ነው የጠራው ሳኦልን። ቅድም እኮ ስለ እሱ ከእግዚአብሔር ጋራ ከመንፈስ ቅዱስ ጋራ ኧረ ይሄ ሰው እንደዚህ አይነት ሰው ነው፣ ስለ እሱ ሰምቻለሁ ሲል ነበር። እግዚአብሔር convince ካደረገው በኋላ ግን ቀጥታ ሄዶ brother ነው ያለው። አያችሁ፣ የጳውሎስ የህይወቱ ለውጥ ምን አይነት relationship፣ የ family relationship አመጣ ማለት በእግዚአብሔር ቤት ውስጥ ወንድሜ እንዲለው አደረገ። ሁለተኛ ህብረትን ፈጠረ። አሁን ጳውሎስ አይደለም አሳዳጁ ክርስቲያኖችን፣ ክርስቲያኖች ራሳቸው እንደ ሐናንያ አይነቶች ወደ ጳውሎስ መምጣት ጀመሩ። አያችሁ፣ ትላንት ከጳውሎስ ነበር የሚሸሹት። አሁን ግን ሐናንያ ከጳውሎስ የሚሸሸው ሳይሆን ወደ ጳውሎስ የሚመጣ ሰው ሆነ። አያችሁ፣ የጳውሎስ የህይወት ለውጥ ሐናንያን ወደ ራሱ ህይወት አመጣ። ድሮ ይሸሹት ነበረ ክርስቲያኖች ከጳውሎስ ህይወት የሚሸሹት፣ አሳዳጅ ነው እያሉ፣ ገዳይ ነው እያሉ፣ የሚያስር ሰው ነው እያሉ ይፈሩታል፣ ይሸሹት ነበር። ግን ጌታ በደማስቆ መንገድ ካገኘው በኋላ፣ የጳውሎስ ህይወት transformed ከሆነ በኋላ፣ አሁን ግን አንደኛ brother አለው። በቃ በጌታ ወንድሜ ነህ፣ አንድ ቤተሰብ ነን፣ የአንድ አባት ልጆች ነን ማለት ጀመረ። ሁለተኛ baptism of Holy Spirit፣ ወዲያውኑ እጁን ጫነበት፣ እይ ባለው ጊዜ አይኖቹ ተከፈቱ፣ ቅርፊት ከአይኑ ላይ ወደቀ። ሶስተኛ ይሄ blind የነበረው ሰው አይኑ ላይ የነበረው ቅርፊት ወደቀበት። የመንፈስ ቅዱስ ተሞላ፣ brother አለው፣ ወንድሜ አለው፣ መንፈስ ቅዱስን ተቀበለ። አይኑ ላይ ያለው ቅርፊት blind ሆኖ ነበር። ለ3 ቀን በይሁዳ ቤት በጾም በጸሎት ነበረና ይሄ እውርነቱ ተነሳለት። 22:13 ላይ እንዲህ ይላል፣ እርሱም ወደ እኔ መጥቶ በአጠገቤ ቆመ። ማን ነው የሚለው? ይሄንን ጳውሎስ ነው የሚለው። ሐናንያ ቤቱ በይሁዳ ቤት መጥቶ አጠገቡ እንደቆመ ወንድሜ ሳኦል ሆይ እይ አለኝ። እኔም ያን ጊዜ ወደ እርሱ አየሁ። ያን ጊዜ ነው የአይኑ ቅርፊት የወደቀለት። ሌላው ደግሞ baptism of በ water፣ በውሃ እንደተጠመቀ እናያለን። የውሃ ጥምቀትን አገኘ፣ በመንፈስ ቅዱስ ተሞላ፣ አይኑ ላይ የነበረ ቅርፊት ወደቀለት። Brother ብሎ ጠራው፣ ማለት ወንድሜ ብሎ ጠራው። ይሄ የሚያሳየን እንግዲህ የሐናንያ reaction ማለት በጳውሎስ ጋር ሄዶ የተፈጠረው ነው። መጨረሻ ላይ እንግዲህ ሐናንያ ቁጥር 19 ላይ ጳውሎስን ካገለገለው በኋላ ጳውሎስ መብልን በልቶ በረታ፣ በደማስቆ ካሉ ደቀ መዛሙርት ጋር ጥቂት ቀን ኖረ። ለአንዲት ሰከንድ የማይቀመጠው ሰው፣ ለአንዲት ቀን አይደለም ለአንድ አፍታ እንኳን ክርስቲያኖችን አይናቸውን ማየት የማይወደው ሰው እግዚአብሔር ከለወጠው በኋላ ግን፣ የአይኑ ቅርፊት ከወደቀለት በኋላ ግን፣ እንደገናም ደግሞ በውሃ ከተጠመቀ፣ በመንፈስ ቅዱስ ከተጠመቀ በኋላ፣ brother ካለው በኋላ ግን ጳውሎስን reach out ስላደረገው ማለት ስለደረሰው፣ በወንጌል ገብቶ ስላገለገለው ሐናንያ አሁን ጾም ጸሎቱን ጨረሰ፣ በልቶ በረታ። ከዛ በኋላ ደግሞ በደማስቆ ካሉት ጋራ ጥቂት ቀን አብሮ ኖረ፣ fellowship አደረገ ማለት። ወደ ሁለተኛው point አለፍ። በመለኮት የተመረጠው ሰው የነበረበት ቆይታ። ጳውሎስ ጌታ ኢየሱስን ካገኘ በኋላ፣ በደማስቆ መንገድ ላይ ጌታ ከተገለጠለት በኋላ እንዴት ነው ቆይታው እያሳለፈው? በመጀመሪያ የጳውሎስን residence እናያለን። የነበረበት ቤት የት ነው ብለናል? የኖረበት ስፍራ ሳያይ 3 ቀን ኖረ፣ አልበላም አልጠጣም ይለናል። ሐዋርያ ስራ 9:9 ላይ ብትመለከቱ ሳያይ ታውሮ ማለት ነው። 3 ቀን ኖረ፣ አልበላም አልጠጣም። እዛው ደግሞ ምን ይላል? በይሁዳ ቤት ሳኦል የሚሉት አንድ የጠርሴስ ሰው ፈልግ ባለው ጊዜ ሳኦል ይኖር የነበረው በይሁዳ ቤት ነው። ምን አይኖቹ ሳያዩ፣ የስጋ አይኖቹ ግን የልቦናው አይኑ በርቶለት። ሁለተኛ ሳይበላ ሳይጠጣ 3 ቀን። መቼም የይሁዳን ቤት አይረሳውም። ምክንያቱም እውርነትን የተለማመደበት ነው። የስጋ እውርነትን የተለማመደበት ግን መንፈሳዊ አይኑ በርቶ በጸሎትና በ vision ያቆየበት ቦታ ስለሆነ ይሁዳ ቤት ያሳለፈውን ትዝታውን በፍጹም ሳኦል ይረሳዋል ብዬ አልልም። ምክንያቱስ እውር ሆኖ አያውቅም። ከዚህ በፊት አይኖቹ ያዩ ነበር። የስጋ አይኑ ግን ጌታን ከማየት የተነሳ ታውረው ስለነበረ ይሄንን experience የወሰደበት ቤት 3 ቀን በጾም በጸሎት የቆየበት ቤት ስለነበረ የኖረበት residence ኡ የት ነበረ? ከይሁዳ ቤት ውስጥ ነበረና በዕውርነት በጾም በጸሎት ነበረ። ሌላው በጸሎት ነበር ቆይታው። ያው እነሆ እርሱ ይጸልይ ነበር ይላል። እንግዲህ ጳውሎስ ምንም አሁን እንደ ቀድሞ ጎበዝ አይደለም። ምክንያቱም ጌታ challenge አድርጎታል፣ ታውሯል። በዛ ላይ ደግሞ አይኖቹ አያዩ። በዛ ላይ አሁን ጌታ ጋር ከመጸለይ ሌላ ምንም አማራጭ የለውም። ምን ይላሉ አንዳንድ commentators ወይም ደግሞ አንዳንድ ሰባኪዎች ምን ይላሉ? ይሄንን moment ይሄንን ሰዓት ምን ይላሉ? አንድ ሕፃን ልጅ ተወልዶ ይላሉ መጀመሪያ ጥሩ ትንፋሽ እንዲተነፍስ ነው የሚደረገው። ምክንያቱም ልጁ ትንፋሽን እንዲለማመድ እንዲተነፍስ ነው በጣም ገና እንደተወለደ የሚደረግ። ጳውሎስም ገና እንደተወለደ በጌታ እንደተወለደ ይሄ spiritual breath ማለት ጸሎት ማለት ከእግዚአብሔር ጋራ ንጹህ አየር መተንፈስ ማለት ነው። የማይጸልይ ሰው by the way የሞተ ሰው ነው። የማይጸልይ ሰው ከእግዚአብሔር ጋር ህይወትን ህብረት የማያደርግ ሰው የሞተ ነው። ግን ከእግዚአብሔር ጋር ህብረት የሚያደርግ ሰው የመንፈሳዊ አየር እንደመተንፈስ ያህል ነው። ሰው ካልጸለየ dead ነው የሚሆነው። ልክ ውሃ ያጣ አትክልት እንደ ምግብ ያጣ ሰው ወይም ደግሞ ውሃ ያጣ ሰው መሆን ነው የማይጸልይ ሰው። ስለዚህ ጳውሎስ የጸሎቱ ሰዓት የልጅነቱ የጸሎት time፣ ይሄ time መንፈሳዊ አየር ከእግዚአብሔር ጋር እስካሁን ድረስ እሱ ሃይማኖተኛ ነበረ፣ ህግን ነበረ እንትን የሚል። አሁን ግን ይህ ሰዓት ለእሱ ጥሩ moment ነበረ። ከደማስቆ እንደመጣ እዛ ተንበርክኮ የሚጸልይበት ሰዓት ነው። ሌላው vision ያየበት ነው። ሳኦል ሳይታወርም vision አይቷል። በደማስቆ መንገድ ላይ ታውሮ vision መጥቶለታል። የእግዚአብሔር መንፈስ አሰራር divine connection እንዴት እንደፈጠረላቸው ብታዩ ለሐናንያ ሂድ ወደዛ ወደ ይሁዳ ቤት ሳኦል እንዳለ ምሪት መጥቶለታል፣ vision መጥቶለታል ለሐናንያ። እዚህ ጋር ደግሞ ምን አደረገው? ለጳውሎስ ደግሞ vision አሳየው። ላንብብላችሁ ቁጥር 11 ላይ ጌታም ተነስተህ ቅን ወደሚባል መንገድ ሂድ፣ በይሁዳ ቤት ሳኦል የሚሉት አንድ የጠርሴስ ሰው ፈልግ፣ እነሆ እርሱ ይጸልያል። ሐናንያ የሚሉት ሰው ገብቶ ደግሞ እንዲጸልይለት እጁን ሲጭንበት አይቷል። ማን? ጳውሎስ። ማን አሳየው? የጌታ መንፈስ። ሐናንያ የሚባል መጥቶ እጁን ጭኖ ሲጸልይለት አይኖቹ እንደሚከፈቱ አይቷል። Vision አይቷል። መቼ? ታውሮ። መቼ? በጾም ጸሎት ሆኖ። መቼ? በይሁዳ ቤት ሆኖ። በዚህ ቦታም ሆኖ vision ጌታ ያሳያል። የስጋ አይኖቹ ታውረዋል። አዎ፣ ግን የልቦና አይኑ በርቷል። በዛ ላይ ደግሞ እግዚአብሔር በ vision ይናገረው ነበረ እና ጳውሎስ እንግዲህ በቆይታው በዚህ በነበረው ቆይታ አንደኛ በይሁዳ ቤት ነበር፣ ሌላው እየጸለየ ነበር፣ ሌላው vision እያየ ነበረ። እስቲ የጳውሎስ ታዲያ የጸሎት ውጤቶቹን አንድ ጊዜ እንየው፣ ወደሚቀጥለው ወደ መጨረሻው ከመሄዴ በፊት። በዚህ በ3 ቀን ጾም ጸሎቱ ታውሮ በጸለየበት ጊዜ እንደገና ደግሞ በይሁዳ ቤት በነበረበት ጊዜ የጸለየው የጸሎቱ ፍሬ ውጤቱ ምንድን ነበር ብንል የመጀመሪያ በጸሎት ውስጥ vision የማየት እድል አጋጥሞት ነበረ። ቁጥር 12 ላይ እነሆ እርሱ ይጸልያል፣ ሐናንያ የሚሉት ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል። በጸሎት ውስጥ vision ጌታ እንደገና ለጳውሎስ ተገልጦለት ነበረ። በደማስቆ ብቻ መንገድ አይደለም፣ ታውሮ በዚህ በጸሎቱ ጊዜ vision ተገልጦለት ነበረ። አንዱ በጸሎት ውስጥ የመጣለት መለኮታዊ መልእክት ነው። ሁለተኛ የጸሎቱ መልስ የያዘ መልእክተኛ እሱ ጋር እንዲመጣ አድርጓል። ማን? ሐናንያ። ሐናንያ የጳውሎስን የጸሎት መልስ የያዘ ሰው ነበር። አንዳንድ ጊዜ ወገኖቼ መልአክ ብቻ አትጠብቁ። አንዳንድ ጊዜ የጸሎታችን መልሶች ወንድሞች ጋር ነው ያለው ወይም እህቶች ጋር ነው ያለው። ተመልከቱ፣ ሐናንያን ልኮለት ነው የአይኑን ቅርፊት የጣለለት። ሐናንያንን ልኮለት ነው በመንፈስ ቅዱስ የተሞላው። ሐናንያን ልኮለት ነው በውሃ የተጠመቀው። ሐናንያን ልኮለት ነው በልቶ እንዲበረታ ያደረገ። አያችሁ፣ ሐናንያ እስከሚመጣ በጾም በጸሎት በዕውርነት ውስጥ ነው። የሐናንያ መምጣት የጳውሎስ የጸሎት ውጤት። ዛሬም ብንጸልይ ምናልባት እግዚአብሔር መልአክ ሳይሆን brother ኦችን ይሆናል የሚልክልን፣ እንደ ሐናንያ አይነት ሰዎች። ማን ያውቃል? እናንተንም ደግሞ በደማስቆ ልክ ሐናንያን በመልካም ምስክርነት በጸሎት የተጋ የጳውሎስ አይነቶችን ቅርፊት ከዓይናቸው የሚያነሳ አገልጋይ አድርጎ በደማስቆ ያስቀመጠው ምናልባት የኔና የናንተ በዚህ ስፍራ በዚህ በአሜሪካ መቀመጣችን እንደ ጳውሎስ ነገ giant የሆኑ አገልጋዮችን ነገ ጌታ ለሚጠራቸው የእነሱን ቅርፊት የምናነሳ የጸሎታቸው መልስ እኛ እጅ ሊሆን ይችላል። ስለዚህ ጌታ ሲልከን መላክ አለብን። እንደገናም ደግሞ እንደ ጳውሎስ ደግሞ በመጸለይ እኛ ጋር ደግሞ ሊመጡ ያሉ የጸሎት መልሶቻችን ምናልባት በወንድሞች እጅ እንደሆነ ልናስተውል ይገባል። ዮናስ ወደ ነነዌ ሲልከው ጌታ divine የሆነ መልእክት ሰጥቶት ያንን መልእክት deliver እስከሚያደርግ ድረስ እግዚአብሔር የገባበት ገብቶ አለቀቀው። የአሳ ሆድ ውስጥም አሳድሮት ቢሆን ሄዶ ነነዌ deliver ካደረገ በኋላ ነው ጌታ የለቀቀው። ለምን ቢባል የነነዌ ሕዝብ የመትረፍ በህይወት የመኖር ነገር ያለው በዮናስ እጅ ነበር። አንዳንዶቻችሁ እርግጥ ነው መልአክ ልትጠብቁ ትችላላችሁ። እግዚአብሔር ከፈለገ እንደ ጳውሎስ ራሱ ኢየሱስ ሊመጣ ይችላል። ከፈለገ መልአክ ሊልክ ይችላል። ከፈለገ ደግሞ በወንድሞች በእህቶች የጸሎት መልሳችንን ይዞ ሊመጣ ይችላል። እግዚአብሔር በአንድም በሌላም ይሰራል። ስለዚህ እግዚአብሔርን በዚህ መንገድ ናልኝ አትበሉት። ዝም ብላችሁ ጸልዩ። ዝም ብለን እንጸልይ። ጌታ by any means ሊመጣ ይችላል። ሌላው የጸሎቱ መልስ ውጤት ምንድነው? Baptism of Holy Spirit፣ በመንፈስ ቅዱስ ተጠምቋል። ሌላው የአይኑ ቅርፊት የወደቀለት በጸሎት ቆይታው ነው። ሌላው baptism of water፣ በውሃ መጠመቁን እናያለን። ሌላው ትልቁና ዋነኛው ነገር ደግሞ ምን ማድረግ እንዳለበት የተረዳው በጸሎቱ ነው። ምን ብሎታል? ቁጥር 6 ላይ ሐዋርያ ሥራ ምዕራፍ 9 ላይ ጌታ ኢየሱስ ሆይ ምን ላድርግ ብሎ ጠይቆን ነበር። ላንብብላችሁ። ጌታ በደማስቆ መንገድ ከተገለጠለት በኋላ እየተንቀጠቀጠ እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ጌታም ተነሳ፣ ወደ ደማስቆ ግባ፣ ታደርገው ዘንድ የሚያስፈልጉህን ይነግሩሃል ብሎት ነበር። ማን እንደሆነ ግን አላወቀም። ለካስ የሚነግሩት ዋነኛው አንዱ ሐናንያ ነበረ። እንዴት እንደነገረው ሐዋርያ ሥራ ምዕራፍ 22 ከ14 እስከ 15 ላንብብላችሁ። እርሱም አለኝ ምን ብሎ እንደተናገረው፣ የአባቶቻችን አምላክ ፈቃዱን ታውቅ ዘንድ ጻድቁን ታይ ዘንድ ከአፉም ድምፁን ትሰማ ዘንድ አስቀድሞ መርጦሃል። አንተ የተመረጥክ ነህ፣ ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆንለታለህ አለ። አያችሁ፣ ጌታ ለጳውሎስ ሁሉንም ነገር በደማስቆ መንገድ ላይ አልገለጠለትም። ቢገልጥለት ኖሮ አንድንም ሰው አይሰማም። እንኳን እነ ሐናንያ እነ ጴጥሮስን አይሰማም ነበረ። ነገር ግን ጌታ የተወሰነውን part ከገለጠለት በኋላ አሁን ግን message ኡን ሐናንያ ጋር አስቀምጦለት ነበረ። ምን አለው ሐናንያ? ሶስት ነገር ነው። የአባቶች አምላክ ፈቃዱን ታውቅ ዘንድ፣ መጀመሪያ ፈቃዱን ታውቅ ዘንድ። ዛሬ ወገኖቼ የእግዚአብሔር ፈቃድ ምን እንደሆነ እወቁ፣ ሞኞች አትሁኑ ተብሏል። አንዱ የመጀመሪያ ነገር ምንም ነገር ከማገልገላችን በፊት ፈቃዱን ማወቅ። ሁለተኛ ጻድቁን ታይ ዘንድ። ወገኖቼ ጌታን ያዩ ናቸው ጌታን የሚያሳዩ። እነሆ የእግዚአብሔር በግ ብሎ መጥምቁ ዮሐንስ ያመለከተው ጌታን ስላየ ነው። ዛሬ እኮ ብዙ አገልጋዮች ጌታን ስለማያዩ ነው ወደ ሌላ ነገር ሰዎችን mislead እያደረጉ wrong way የሚመሩት። ጌታን ያዩ ሰዎች ወደ ጌታ ነው የሚያሳዩት። ስለዚህ ጻድቁን ታይ ዘንድ። ሶስተኛ ከአፉ ድምፁን ትሰማ ዘንድ። ዛሬ እንደምንሰማው የእግዚአብሔርን ድምፅ እንድንሰማ እሱ ሶስተኛው point ነው። ከዛ በኋላ ምንድን ነው ካንተ የሚጠበቀው አለው? አስቀድሞ መርጦሃልና ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆንለታለህ። ፈቃዱን ካወቅክ በኋላ፣ ጻድቁን ካየ በኋላ፣ ከዛ በኋላ ካፉ ድምፁን ከሰማ በኋላ አንተ ለዚህ ተመርጠሃልና ለሰዎች ሁሉ ምስክር ትሆናለህ። አያችሁ፣ ጳውሎስ በእርግጥም ለጌታ ምስክር የሆነው በእንደዚህ አይነት ሁኔታ። ሌላው ጳውሎስ እንግዲህ በልቶ እንደበረታ እናያለን። ከዛ ከቅዱሳን ጋር ህብረት እንዳደረገ እናያለን። ሳያይ 3 ቀን ኖሯል። አልበላም፣ አልጠጣም። አሁን ፈቃዱን ካወቀ በኋላ የሚያደርገውን ካሳወቀ በኋላ ሐናንያ በልቶ በረታ፣ በደማስቆ ካሉት ቅዱሳን ጋር ህብረት ማድረግ ጀመረ ይላል። የመጨረሻውን እልና ጨርሳለሁ። መለኮት በመረጠው ሰው ላይ ያለው ዓላማ፣ ይሄ ዛሬ ሁላችንንም የሚመለከት ነው። በደንብ አድርጋችሁ ስሙ። መለኮት በመረጠው ሰው ላይ ያለው ዓላማ። የመጀመሪያ እንግዲህ መለኮት በመረጠው ሰው ላይ ያለው ዓላማ እዚህ እንደምናየው የጌታን ስም መሸከም ነው። Bearing God's name፣ የእግዚአብሔርን ስም መሸከም። ለእስራኤል የተናገረው ቃል አለ በዘዳግም 28:10 ላይ፣ የምድር አሕዛብ ሁሉ የእግዚአብሔር ስም በአንተ ላይ እንደተጠራ አይተው ይፈሩሃል። በምድር ላይ ያሉ አሕዛብ ሁሉ የእግዚአብሔር ስም በአንተ ላይ እንደተጠራ አይተው ይፈሩሃል። አያችሁ፣ እኛም ዛሬ ወገኖቼ ቤተክርስቲያን የኢየሱስ ስም የተጠራባት የምድር አሕዛብ ሁሉ አይተው እንዲፈሯት የተጠራው ለምን? ከጌታ ስም የተነሳ። ምክንያቱም የአሕዛብ አማልክቶች አጋንንቶች ናቸው ይላል የእግዚአብሔር ቃል።
የኛ አምላክ ደግሞ ጌታ ነውና፣ ስለዚህ በእነሱ ላይ ያለው መንፈስ በእኛ ላይ ካለው መንፈስ ጋር ሲታይ እንደ ዳጎንና እንደ ታቦቱ በሉት። ስለዚህ እኛ ውስጥ ያለው በዓለም ካለው ስለሚበልጥ የግድ እኛ ላይ የተጠራው የጌታ ስም ዓለምን ሊያስደነግጥ ሊያስፈራ ይገባል። ግን ዛሬ እንደዛ ነው ወይ ብለን ራሳችንን መጠየቅ አለብን። ለምንድን ነው ዛሬ የጌታ ስም በእኛ ላይ አስፈሪ ያልሆነው ብንል ይሄ የኛ የህይወት ጉዳይ ነው። የኛ ለጌታ ያለመመቸት ጉዳይ ነው እንጂ ጌታ መቼም ቢሆን ስሙን ያስከብራል። የእስራኤል ሕዝቦች የሚፈሩ ነበሩ፣ የሚያስፈሩ ነበሩ። ግን እግዚአብሔር እንደሚገባ ባላከበሩ ጊዜ እግዚአብሔር ራሱን አስከብሯል። ግን እነሱ ለውርደት ሆነው ነበር። እና ዛሬ ለምንድን ነው ቤተክርስቲያን መሳለቂያ የሆነችው ብለን ብንል ከእግዚአብሔር ስም ይልቅ ብዙዎቻችን ለራሳችን ስም ስለምንቆረቆር ነው። ሌላው የተመረጠ ዕቃ ነበረ። ጳውሎስ ምን አለው? 22:14 ላይ እርሱም አለኝ የአባቶች አምላክ ፈቃዱን ታውቅ ጻድቁን ታይ ዘንድ ካለ በኋላ ካፉ ድምፁን ትሰማ ዘንድ አስቀድሞ መርጦሃል። በእርግጥም ጳውሎስ የተመረጠ ነው። ራሱ ሲናገር ምን ይላል? ሁለተኛ ቆሮንቶስ 4:7 ላይ ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን ይህንን መዝገብ በሸክላ ዕቃ ውስጥ አለን ይላል። ጌታ በሸክላ ዕቃ ውስጥ የከበረ መዝገብ እንዳስቀመጠ ጳውሎስ አውቋል። በገላትያ 1:1 ላይ እንደዚህ ይላል፣ በኢየሱስ ክርስቶስ ከሙታን ባስነሳው በእግዚአብሔር አብ ሐዋርያ የሆነ እንጂ ከሰዎች ወይም በሰው ያልሆነ ጳውሎስ ይላል። የኔ ሐዋርያነት እግዚአብሔር elected አድርጎኛል፣ የመረጠኝ ነው። በሰዎች ወይም ከሰው የሆንኩ አይደለም፣ በኢየሱስ ክርስቶስ ከሙታን ባስነሳው በእግዚአብሔር አብ ሐዋርያ የሆንኩ እንጂ ብሎ ይናገራል። ዛሬ በሰዎች ከሰው ሐዋርያ ነን የሚሉ አሉ። ጳውሎስ ግን እንደዛ አይነት ሰው እንዳልሆነ ነው የሚያሳየን። ስለዚህ የተመረጠው ሰው ላይ ያለው ዓላማ እግዚአብሔር ምንድን ነው? አንደኛ ስሙን መሸከም ነው። ሁለተኛ chosen vessels ወይም ደግሞ የተመረጠ ዕቃ መሆኑን ማወቅ ነው። ዛሬም ወገኖቼ እኛ በእኛ ሸክላ ውስጥ ግን የከበረ መዝገብ እንዳስቀመጠ ልናውቅ ይገባል። የመጨረሻውን ይህን ተናግሬ እጨርሳለሁ። ስለ ጌታ ስም መከራን መቀበል ይለዋል። ሶስተኛው እንግዲህ ስለ ጌታ ስም መከራን መቀበል። ዛሬ ብዙ ሰዎች ስለ ስማቸው፣ ስለ dignity ያቸው፣ ስለ ራሳቸው እንጂ መከራ የሚቀበሉ ስለ ጌታ ስም ብዙ ሰው መከራ አይቀበልም ከኔ ጨምሮ። ለምን ቢባል እንዲያውም ምን ይላል ኢሳይያስ? ወገኔ በከንቱ ተወስዷል፣ አሁንም ከዚህ ምን አለኝ ይላል። እግዚአብሔር የሚገዟችሁ ይጮሃሉ ይላል። እግዚአብሔር ስሜም ሁልጊዜ ቀኑን ሁሉ ይሰደባል ይላል። ኢሳይያስ 52 ቁጥር 5 ላይ የእግዚአብሔር ስም ቀኑን ሁሉ ይሰደባል ይላል። ሮሜ 2:24 ላይ በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና ተብሎ እንደተጻፈ ይላል ጳውሎስ ደግሞ። አያችሁ፣ የእግዚአብሔር ሰዎች ስለ እግዚአብሔር ስም ዋጋ ከፈሉ እንጂ ስለ ስማቸው አልከፈሉም። ዛሬ ግን ከእግዚአብሔርን ስም ስለ ስሙ መከራ ከመቀበል ስለ ስሙ ዋጋ ከመክፈል ይልቅ የእግዚአብሔርን ስም ነው ሰዎች እያሰደብን ያለ ነው። በተለይ በዚህ ዘመን ያለን አማኞች። ኤርሚያስ እንዴት ነው ስለ እግዚአብሔር ስም የከፈለው ዋጋ? እሱን አንብቤ የመጨረሻ ጥቅሴ ነው ጨርሳለሁ። አቤቱ ይላል ኤርሚያስ 20 ከ7 እስከ 11 አንብቡት። አቤቱ አታለልኸኝ፣ እኔም ተታለልኩ፣ ከኔም በረታህ፣ አሸነፍክም። ቀኑን ሁሉ መሳለቂያ ሆኛለሁ፣ ሁሉም ያላግጡብኛል። በተናገርኩ ቁጥር እጮሃለሁ፣ ግፍና ጥፋት ብዬ እጮሃለሁ። የእግዚአብሔርን ቃል ቀኑን ሁሉ ስድብና ዋዛ ሆኖብኛልና። እኔም አለ ኤርሚያስ የእግዚአብሔርን ስም አላነሳም፣ ከእንግዲህ ወዲህ በስሙ አልናገርም ብል ይላል በአጥንቶቼ ውስጥ እንደ ገለባ እንደሚነድ እሳት ያለ በልቤ ሆነብኝ። ደከምኩ፣ መሸከም አልቻልኩም። ምን የእግዚአብሔርን ስም በስሙ የሚመጣበትን መከራ መሸከም አልቻልኩም ማለት። ጳውሎስ እንግዲህ ስለ ኢየሱስ ስም ምን ያህል ዋጋ እንደከፈለም ከታሪኩ ወደፊት እናያለን። ኤርሚያስ አልቻልኩም፣ ደከምኩ አለ። ስለ ስም እንደውም በዚህ ስም ከእንግዲህ ወዲያ አልናገርም፣ ከእንግዲህ ወዲያ ስምህንም አልጠራም ብዬ ነበር አለ። ግን ለምን መሰላችሁ? ነቢያቶች ሲናገሩ የሰራዊት ጌታ እግዚአብሔር እንዲህ ይላል ብለው ስለነበረ ያላግጡበት ነበረ ሰዎቹ። የብዙ ሰዎች ስድብ ሰምቻለሁ፣ ማስፈራራትም ከቦኛል። መውደቄን የሚጠባበቁ የሰላሜ ሰዎች ሁሉ ምናልባት ይታለል እንደሆነ እናሸንፈውም እንደሆነ እርሱንም እንበቀል እንደሆነ ክሱን እኛም እንከሰዋለን ይላሉ። እግዚአብሔር ግን እንደ ኃይለኛና እንደ ጨካኝ ከኔ ጋር ነው። ስለዚህ አሳዳጆቼ ይሰናከላሉ፣ አያሸንፉም፣ አይከናወንላቸውም፣ በጽኑ እፍረት ያፍራሉ፣ ለዘላለም በማይረሳ ጉስቁልና ይወድቃሉ ይላል። የእግዚአብሔርን ስም ኤርሚያስ ተሸክሞ ምን ያህል suffer እንዳደረገ፣ ጳውሎስ ለጌታ ስም ምን ያህል suffer እንዳደረገ የመጨረሻ መልእክቴ ዛሬ ከኔ ጀምሮ ቤተ ክርስቲያን ምን ያህል ነው ስለ ጌታ ስም ዋጋ የምትከፍለው? ወይስ ስለ ስማችን ነው? ስለ ክብራችን ነው? ስለ dignity ያችን ነው? ዛሬ የሁሉ suffering ስለ እኛ ስም ነው ወይ ስለ ጌታ ስም ነው? አያችሁ፣ እውነተኛ የእግዚአብሔር ሰዎች ግን የጌታን ስም አስከብረው፣ እነሱ ግን ተንቀው፣ ተዋርደው፣ ተሰድበው ነው ያለፉት። ዛሬ ግን እኛ አንቱ ተብለን፣ የታወቅን ሰዎች ተብለን፣ የጌታ ስም ግን ቀኑን ሙሉ ይሰደባል ይላል ኢሳያስ። ጨርሻለሁ። ጌታ ይባርካል።
እንዳንተ